እንግዲህ ላለፉት ጥቂት ሳምንታት እየተማርን የነበረው ስለ መንፈሳዊ መብሰል ነው፣ ስለ መንፈሳዊ ብስለት ነው፣ ስለ spiritual maturity፣ በመንፈሳዊ ህይወት ስለ ማደግ ነው የተማርነው። አስፈላጊነቱን ለማየት ሞክረናል። የመጀመሪያው ቀን፣ የመጀመሪያው ምሽት የተገናኘን ጊዜ በጣም አስፈላጊ ነው። ከህያውነት ጋር በጣም የተገናኘ ነው። ከመዳናችን ጋር በጣም የተገናኘ ነው። መንፈሳዊ እድገት ትርፍ ነገር አይደለም። ይሄ ነው የተማርነው መጀመሪያው ቀን። ትርፍ ነገር አይደለም። በቃ በመንፈስ ጌታ አድኖኛል፣ ከቻልኩ አድጋለሁ፣ ካልቻልኩ አላድግም ሳይሆን it's not an option። የተወለደ ሁሉ እንደሚያድግ በመንፈሳዊ ህይወት ማደግ በጣም ወሳኝ ነገር ነው። ይሄ ብቻ ሳይሆን ከመዳን ጋር በጣም የተገናኘ ነው። መዳን ሂደት ነው። ይሄን መርሳት የለባችሁም ወገኖቼ። አንዳንድ ሰዎች ይሄንን ትምህርት በጣም ይቃወማሉ these days፣ ግን ምንም ማድረግ አይቻልም። መዳን component ነው። እግዚአብሔር አድኖናል፣ እያዳነን ነው፣ ደግሞ ያድነናል አለ። በቃ አዲስ ኪዳን ውስጥ በጣም አለ። እግዚአብሔር አድኖናል፣ already justified ሆኖናል፣ ተቀብሎናል። ከኛ ስራ የተነሳ አድገን አልተቀበለንም። ልጆቻችንን አድገው እንደማንወልድ ሁሉ ማለት ነው። አድጎ የተወለደ ልጅ የለም። ያደገ ቀን ያወራ ሰው የለም። ግን መወለድ ይሄ የተወለደ ቀን ማለት ነው። መወለድ ግን ማደግን ግን ያመጣል። It's like ማደግ በቃ component ነው፣ አንድ ላይ ነው ያለው። እና የመጀመሪያው ቀን ህፃን ሆነን የተወለድነውና ስራ ስለሰራን፣ ወሬ ስላወራን፣ እንትን ስላረግን አልተወለድንም። በቃ we were born እንደ አዲስ ልጆች ማለት ነው። አሁን እንደተወለዱ ህፃናት፣ ጴጥሮስ የሚለው አሁን እንደተወለዱ ህፃናት ነን ሁላችን። ግን የዛ መዳን፣ ያኔ የጀመረው መዳን ግን እየቀጠለ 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 ይሄዳልና ቅድስና የምንለው፣ የቅድስና ህይወት ወይ ክርስቶስን መምሰል የምንለው የመዳናችን አካል ነው። የሆነ ትርፍ ተጨማሪ ነገር አይደለም። ጌታን ተቀብያለሁ፣ አዲስ ሰው ሆኛለሁ፣ ከዛ በኋላ ደግሞ ክርስቶስ መምሰል ደግሞ ይጨመርልኛል ሳይሆን it's the same፣ እየቀጠለ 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 ደግሞ አንድ ቀን ደግሞ ያድነናል ይላል። አንድ ቀን ያድነናል ሲል ቋንቋው ገና መጀመሩ ሳይሆን የተጀመረው ደግሞ ይፈጸማል ማለት ነው። ልክ እንደ ቤት፣ አንድ ቤት እንደሚሰራ አድርጋችሁ ውሰዱት። እያንዳንዱ ደረጃ የቤቱ አካል ነው። ይህ በጣም መርሳት የለባችሁም ወገኖች። እያንዳንዷ step የቤቱ አካል ናት። አሁን በቃ አሁን ይሄ ቤት ሲሰራ ትዝ ይለኛል እነ ፓስተር ሚኪ፣ እነ ቴዲ በቃ አፈር ለብሰው ማለት ነው። አብዛኞቻችሁ እዚህ ያላችሁት ሲቆፈር ምናምን ሲል እያንዳንዷ piece እኮ አሁን ያለንበት ቤት አካል ነበረች። እያንዳንዷ piece፣ እያንዳንዷ step ከመሰረት ወጣ ሲባል ሌላ ነገር እየተሰራ አይደለም፣ ወይ ግድግዳ መጣ ሲባል ሌላ ነገር የቤቱ አካል ነው። መዳንም ልክ እንደዛ ነው። መሰረታችን ሲወጣም ያው ነው። እያደግን ስንመጣም ያው ነው። አንድ ቀን አለቀ ተብሎ ሲመረቅም ያው ቤት ነው። So የመዳን አካል ነው ማደግና እግዚአብሔር የመዳን ዘመን የማደግ ዘመን ያርግልን። በጣም major component ነው። በቃ ይሄ typical የሆነ አንዳንድ ጊዜ በ evangelical circle የምናየው በቃ አለቀ፣ ጨርሰሃል፣ አብቅቷል፣ graduate አርገሃል አይነትን to some extent መቀነስ አለብን። ልክ ነው። Graduate ያደረግንባቸው ነገሮች አሉ። በቃ ለምሳሌ አሁን እየጸደቅን አንሄድም። ይሄ እኮ ስንት የደገምኩላችሁ፣ በጣም ይቅርታ አድርጉልኝ ስለምደጋግም። እየጸደቅን አንሄድም። ለምሳሌ ጸድቀናል ነው በቃ። ሰው እየጸደቀ አይሄድም። በየነጋታው አንጸድቅም። ጸድቃችኋል ነው እንጂ የሚለው መጽሐፍ ቅዱስ ትጸድቃላችሁ፣ እየጸደቃችሁ። እስ continuous tense ም አይሰራም፣ future tense ም አይሰራም። የወደፊትም አይደለም ጽድቅ፣ የሚቀጥልም አይደለም ጽድቅ። It's like boom፣ በቃ ጸድቃችኋል፣ የእግዚአብሔር ልጆች ሆነናል። በቃ ይሄ ነው። እግዚአብሔር ለምሳሌ ልጆች እያረገን አይደለም የሚኖረው። አይ ዝም አላችሁ። አይ በቃ ልጆች ሆነናል። አሁን ለምሳሌ ልጆች ሆነናል፣ አብቅቷል። በቃ እስቲ ልጅ ለመሆን አንልም በነጋታው ተነስተን። ልክ ቤታችን አሁን ለምሳሌ የኔ ልጆች እስቲ ልጅ ለመሆን እንደማይሉት ሁሉ እኛም እስቲ ልጅ ለመሆን በቃ ሆነናል። It's done። በቃ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ justified ሆነናል፣ ጸድቀናል፣ ተቀድሰናል። በቃ ደርሳችኋል፣ ገብታችኋል የሚለው እኮ ይሄ ነው። ወደ ጽዮን ተራራ፣ ወደ ቅዱሳን ማህበር፣ ወደዚህ ወደ በኩራት ማህበር ገብታችኋል የሚለው እኮ በዚህ sense ነው። It's done። በቃ ይሄ ነፃነትን ይሰጠናል። ልጅ መሆኔን ማወቄ ለማደግ ነፃነትን ይሰጠኛል። በዚህ sense ልክ ነው። ግን አብቅቷል፣ በቃ ተጠናቋል የምንላቸው ነገሮች ደግሞ እንደገና አብረን መያዝ ያለብን ከሚቀጥሉ ነገሮች ነው። ተወልደሃል፣ ግን ደግሞ በቤቱ ማደግ ደግሞ አለብህ። ተወልደሃል አንድ ጊዜ ነው፣ ማደግ አለብህ፣ continuous ነው። ልጅ ተመልከቱ ወገኖች፣ የእግዚአብሔር ልጅ መሆን በቃ ቅጽበታዊ ነው፣ ተወለድን ነው። ልጁን እየመሰሉ መኖር ግን ቀጣይ ነው። See፣ ልጅ ለመሆን አንዴ ነው። ልጁን እየመሰልን መኖር ነው ደግሞ የተጠራ ነው። ያንን መልክ እንመስል ዘንድ የክርስቶስን መልክ እየመሰሉ መኖር ግን ደግሞ ቀጣይነት ነውና በጣም major component እንደሆነ ይሄን ለማየት ሞክረናል። ቀጥሎ ያየነው በምን ይገለጣል ነው። ማደግ በምን ይገለጣል ነው። በተሳሳተ መንገድ እንዳታድጉ አንዳንድ ነገሮችን ለመናገር ሞክሬያለሁ ከዚህ በፊት። በቃ ማደግ የእግዚአብሔር ቃል እንደሚነግረን ማለት ነው። አንደኛ ጴጥሮስ ምዕራፍ 1 ላይ ነበር ያተኮርነው። የሚገለጥባቸው መንገዶች አሉ። ቅድስና አንዱ ነው። ለምሳሌ እያደገ የመጣ ሰው የቅድስና ህይወት፣ ስለ መንፈሳዊ እድገት የሚያወራው አንደኛ ጴጥሮስ በተለይ ምዕራፍ 1 ላይ አንዱ ትኩረቱ እኔ ቅዱስ ነኝና ቅዱሳን ሁኑ ነው። መለኪያችን የእግዚአብሔር ቅድስና ነው። So ሰው እያደገ በመጣ ቁጥር ያው በቃ ይሄ አሁንም ትንሽ ለመድገም ያህል የሆነ በቃ perfect ምንም ኃጢአት የሌለበት ምናምን የሚሉ ሰዎች that's not what we're talking about። እሱ ጋር እንደማንደርስ እኛም እናውቀዋለን። ማናችንም አልደረስንም። እሱ ጋር የምንደርስበት ጊዜ ይመጣል። ምን ማለት ነው ግን? እያደጉ መምጣት ኃጢአትን እየተጸየፈ ይመጣል። እያደገ የሚመጣ ሰው በቃ በራሱ እየተጸየፈው ይመጣል። በልጆች መከራ በልቼ ያስረዷችሁ ማለት ነው። እያደጉ ሲመጡ ድሮ ይሰብራሉ ብለን የምንፈራባቸውን ነገሮች መስጋት የለብንም። እዚህ ቁመታቸው ሲጨምር አእምሯቸውም ስለጨመረ ድሮ ይሰብሩታል ብለን የምንፈራው ነገር አይፈልጉትም፣ አይነኩትም። በቃ ወደው አይነኩትም። አስገድደናቸው ሳይሆን አይነኩትም። የድሮ አሻንጉሊቶቻቸውን አይነኩትም። የድሮ የህይወት አሻንጉሊቶቻችንን እየጠላን መምጣት የማደግ ምልክት ነው። ኃጢአትን እንደ ቀላል እየቆጠሩ መምጣት ያለማደግ ምልክት ነው። በአሻንጉሊት ለመጫወት፣ በድሮ ነገሮች ለመጫወት እንደመሞከር ማለት ነው። እሱ ወደ ላይ የቅድስና ህይወት፣ ወደ ጎን የፍቅር ህይወት ያየ ነው ማለት ነው። የፍቅር ህይወት ወንድሞችና እህቶች ሆናችኋል፣ ከማይጠፋ ዘር ተወልዳችኋል ነው። በዳግም ልደት ያገኘናቸውን የመውደድ ህይወት። ሰው እያደገ ሲመጣ በምን ይገለጣል? በቅድስና ይገለጣል፣ በፍቅር ይገለጣል። እነኚህ የመሳሰሉ ነገሮች ለማየት ሞክረናል። ለዓለም መልካም ብርሃን ምስክር በመሆን ይገለጣል። ይሄ ወደ መጨረሻ በደንብ አልደረስንበትም፣ ግን እሱን ነው የሚያወራው አንዱ። በቃ ለእናንተ ከጨለማ ወደ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ የተመረጠ ትውልድ፣ ቁጥር 9፣ ምዕራፍ 2 ቁጥር 9 ላይ የንጉሥ ካህናት፣ ቅዱስ ህዝብ፣ ለርስቱ የተለየ ወገን ናችሁ። በአሕዛብ መካከል ኑሯችሁ መልካም ይሁን። ሰው እያደገ ሲመጣ ይታያል። የማይታይ እድገት የለም። ለማያምኑ ድረስ እስከሚታይ ድረስ ምስክር የሆነ ህይወት የማደግ ምልክት ነው የሚሉት ነገሮች ናቸው። ዛሬ ጠቅለል ጠቅለል አድርጌ ትንሽ focus እንድናደርግ የማስበው እድገት እንዴት ይመጣል ነው። እንዴት እናድጋለን? አስፈላጊነቱን አይተናል። ምን ማለት እንደሆነ አይተናል። ግን ዛሬ ትንሽ እንዴት ነው በመንፈሳዊ ህይወት የምናድገው የሚለው አንዳንድ practical ነገሮች ለመናገር እሞክራለሁ። አንደኛ ጴጥሮስ ምዕራፍ 2 ላይ ተመስርተን እንድናየው ነው ማስበው። አንደኛ ጴጥሮስ ምዕራፍ 2 ያነበብናቸው ክፍሎች ውስጥ ባለፈው ሳምንት ከአብርሽ ጋር አይታችሁታል ይሄንን። ግን ዛሬም ትንሽ ለማስታወስ ያህል መንፈሳዊ እድገት ምን ይጠይቃል የሚለውን ማለት ነው። እንዴት ብንሆን ነው የምናድገው የሚለውን ከአንድ ሶስት angle እንድናየው አስባለሁ። ከሶስት አቅጣጫ እንድናየው አስባለሁ። አንድ፣ እግዚአብሔርን በተመለከተ እድገት፣ መንፈሳዊ እድገት ተአምር ነው። ተአምር ነው። ምን ማለት ነው? እግዚአብሔር የሚያደርገው ነው። በቃ መጀመሪያ ለምሳሌ በመንፈሳዊ እድገት ምን ማድረግ አለብን ብለን ስናስብ እኛ የምናደርጋቸውን ነገሮች አስበን መነሳት የለብንም። መጀመሪያ በእግዚአብሔር ታማኝነት ላይ መመስረት አለብን። በእግዚአብሔር ላይ ጥገኞች ነን እኛ ለማደግ። So እድገት ተአምር ነው። ምን ማለት ነው? እግዚአብሔር ነው የሚያደርገው። መጀመሪያ ቁጭ ብለን ማሰብ ያለብን እኛ የምናደርገውን አይደለም። ከኛ commitment አለ፣ ግን እግዚአብሔር ነው የሚያሳድገው ነው። ከአብርሽ ጋር ስላያችሁት በዝርዝር አልሄድበትም። አንደኛ ቆሮንቶስ ምዕራፍ 3 ላይ ቅዱስ ጳውሎስ እንደሚናገር፣ አንደኛ ቆሮንቶስ ምዕራፍ 3 ላይ እንደሚናገር እግዚአብሔርም ያሳድግ ነበር አይደለ? እኔ ተከልኩ፣ እኔ ተከልኩ፣ ደግሞስ አጵሎስ አጠጣ፣ እግዚአብሔር ያሳድግ ነበር። እግዚአብሔር የተመሰገነ ይሁን። የሚያሳድገው አሳዳጊው እግዚአብሔር ነው። So እኛ እንደክማለን፣ እኛ እንጥራለን፣ እኛ እንጸልያለን፣ እኛ እንማራለን፣ እኛ እናስተምራለን፣ እኛ ህብረት እናደርጋለን። ከኛ የሚገባውን commitment ግን it's like አሳዳጊው እግዚአብሔር። ይሄ ሁሉ ሆኖ የማይሆንበት ጊዜ አለ። ለምን እንደሆነ አላውቅም። በቃ ለምን እንደሆነ አላውቅም። በመንፈሳዊ ህይወት በጣም እየተጉ የማያድጉ ሰዎች አሉ። አላውቅም። ምን ታውቃለህ ያላችሁ እንደሆነ ስንተጋም የሚያተጋን እግዚአብሔር ነው፣ የሚያሳድገንም እግዚአብሔር ነው። ይሄ በጣም this is good news, good news። ማደጋችን primarily በእኛ ላይ ብቻ የተንጠለጠለ ቢሆን ኖሮ ተስፋ አስቆራጭ ነበር። ከኛ ጥረት አልፎ የሚያሳድግ አምላክ አለ። ሌላው ወገኖች እግዚአብሔር በቃ እንድናድግ እንደሚፈልግ ማሰብ በጣም ጥሩ ነው። አሳዳጊው እግዚአብሔር ነው። ተአምር ነው ማለት በቃ በጣም እንድናድግ የሚፈልግ አምላክ አለ። Last week ከአብርሽ ጋር ያያችሁት በጣም እንድናድግ ይፈልጋል ማለት ልጅ ተወልዶ በጣም እንዲያድግልን እንደምንፈልግ ሁሉ በሰማይ ያለው አምላክ በጣም እንድናድግ የሚመኝ፣ የሚሰራ፣ ለእኛ እድገት የሚሰራ። ከየት አገኘኸው ያላችሁ እንደሆነ እውነተኛ የወይን ግንድ እኔ ነኝ አለ ጌታ ኢየሱስ። እውነተኛ የወይን ግንድ እኔ ነኝ። ገበሬው ተናግሯል። አባቴ ነው አለና ከዛ አባቴ ያለው ገበሬው በጣም ይሰራል ለማሳደግ ማለት ነው። በጣም ይሰራል። የሚያስፈልገውን ነገር ይገርዝለታል፣ ይቆርጥለታል፣ ያጠራዋል፣ አብዝቶ እንዲያፈራ ያጠራዋል፣ እንትን ያረጋል። Like እግዚአብሔር he's working እንዲያድግ፣ ያ የወይኑ ዛፍ እንዲያድግ እና በጣም ብዙ ፍሬ እንዲያፈራ የሚሰራ የሚተጋ አምላክ ነው። እግዚአብሔርን በተመለከተ አንድ አስተሳሰብ ማስወገድ አለብን ይላሉ የመጽሐፍ ቅዱስ አስተማሪዎች። I think በጣም ትክክል ነው። እግዚአብሔርን በተመለከተ ይሄ የ policeman አስተሳሰብ ማስወገድ ያስፈልጋል የሚሉ ሰዎች አሉ። Policeman አስተሳሰብ ማለት ምን ማለት ነው? እግዚአብሔርን በተመለከተ አንድ ፖሊስ ቆሞ ስናጠፋ ለመቆጣጠር የቆመ፣ ሕግን ጠብቅ አንጠብቅ እንደሆነ check ለማድረግ ቆሞ እያየ ያለ ፖሊስ። በነገራችን ላይ ፖሊስ ዝም ብላችሁ ስትነዱ በኋላ እዩ፣ አሪፍ ስታደርጉ እያበረታቱ ጎበዝ ጎሽ በጣም አሪፍ ነው በጣም ደስ ይላል ምናምን እኮ አይሏችሁ። ስራው አንድ ነው ራሱ። ለዚህ እኮ ነው በጣም በትክክል የማይነዳውን ፍለጋ ነው የቆመው። ልብ ብላችሁ ታውቃላችሁ? በትክክል የማይነዳውን ፍለጋ። በትክክል ስለነዳችሁ ምስጋና ፈልጋችሁ ከሆነ ቢያምርህም አታገኛትም። ጎሽ ጎበዝ የሚል አይታችሁ ታውቃላችሁ? ጎበዝ ጎበዝ እሱ አይደለም ስራው። ፖሊስ አጥፊን አይቶ ያጠፋውን ጠቅሶ መቅጣት ነው። Policeman አስተሳሰብ ማለት እሱ ነው። እግዚአብሔርን እንደ አንድ ፖሊስ የሚያዩት ሰዎች አሉ። ቆሞ እያየ ነው፣ እየታዘበ ነው። ይዘላል አይዘልም? ስንት ሜትር ይዘላል? ይችላል ወይ? እስቲ ዛሬ ስንት አደግ? No። የ policeman አስተሳሰብ እኮ አሁን ከወላጆቻችን ጋር ያለን እኮ ግንኙነት hopefully አንዳንድ ወላጅ እንደ ፖሊስ ነው። ስለ እነሱ ስለ ወላጅ ሁሉ guarantee መስጠት አልችልም። ስለ እግዚአብሔር ብቻ ነው መስጠት የምችለው። አንዳንድ ወላጅ እንደ ፖሊስ ነው። ያው ገጥሟችሁ ሊሆን ይችላል። ጥሩ ሲያደርጉ ልጆቻቸው ዝም ይላሉ። ሲያጠፉ ድምፃቸውን ያወጣሉ። ሲያጠፉ ወይ ከትምህርት ሲወድቁ ወይ ምናምን ሲሉ ድምፃቸው ይሰማል። ተቆጣጣሪ ናቸው። አሪፍ ሲያደርጉ አያበረታቱ። ጥሩ ጥሩ፣ ደህና ነው፣ ደህና ነው፣ ደህና ነው። እግዚአብሔር እኮ እንደዛ አይደለም። እግዚአብሔር just like የሚያሳድግ፣ የሚኮተኩት። እኔ ኢሳይያስ ምዕራፍ 5ን ዛሬ ጠዋት ሳነብ በጣም ልቤ ተነካ። ለወይን እርሻዬ ያላረኩትን ነገር እስቲ ንገሩኝ ይላል እግዚአብሔር ራሱ። እስቲ ያላረኩትን ቅጥር ሰራለት ይላል፣ ድንጋዩን አስወገደለት ይላል፣ ተንከባከበው ይላል፣ ኮተኮተው ይላል፣ ማት ነገር አረገለት። እስቲ ያላረኩትን ነገር ንገሩኝ ይላል። እኛ ለማደግ ከምንፈልገው በላይ እንድናደግ የሚጓጓ አምላክ አለ። ይሄ ብቻ ሳይሆን የሚሰራ አምላክ አለ። የሚኮተኩት፣ የሚገርዝ፣ የማያስፈልገውን ነገር የሚያስወግድ፣ የሚያስፈልገውን ነገር የሚገጥም፣ ጸጋን የሚሰጥ። እግዚአብሔር በጣም የሚወደን አባት ስለሆነ እንድናድግ የሚፈልግ፣ እንድናድግ የሚቀና፣ የሚያሳድግ የተአምራት አምላክ ነው። ክብር ለእግዚአብሔር ይሁን። ወገኖቼ ዝም ብላችሁ እድገትን ስታዩት በነገራችን ላይ ተአምር ነው። በስጋም ስታዩት ተአምር ነው። የማያድጉ ስላሉ እድገትን ስታገኝ እኮ በጣም ተአምር ነው። እግዚአብሔር የተመሰገነ ይሁን። አሁን ያው በቃ ትንሽ ልጅ ሆኖ የተወለደው እና አንድ ሐኪም ያዋለደው ልጅ፣ አንድ ቀን ሐኪም የሆነ ኦፕራሲዮን አድርጎ ያወጣው ልጅ፣ አንድ ቀን እሱ ደግሞ ዞሮ ሐኪም ሆኖ በኦፕራሲዮን ልጅ ያዋለደ። ይሄ ከተአምር በስተቀር ምን ይገልጠዋል? አንድ ትንሽ baby አድጎ የሆነ ሰው ይሆናል። ይሄ እኮ በስጋ እኮ ሰውን ልታበላው ትችላለህ፣ ልታጠጣው ትችላለህ። በስጋም እኮ የሚያሳድግ እግዚአብሔር ነው እኮ ይሰራል። በነገራችን ላይ በስጋም እኮ ሰው ልታበላው ትችላለህ፣ ልታጠጣው ትችላለህ፣ ልጅ ልታለብሰው ትችላለህ፣ ልታሳድገው አትችልም። አልፈቀደም። በስጋ እንኳን አልፈቀደም እግዚአብሔር። ልጆችን ጠዋት ጠዋት እየተነሳ አልመዛቸውም። አበቃ የለም በቃ እኔ ለማደግ የሚያስፈልጋቸውን ነገሮች ለማሟላት ሞክራለሁ እንጂ ማደግ ተአምር ይጠይቃል። የስጋው እንኳን ተአምር ይጠይቃል። እሱማ ቢሆን እንገላገል ነበር። ዳይፐር ከመቀየር በአንድ ቀን የ15 ዓመት ታደረገውና ሌሊቱ ሙሉ ሲያለቅስብህ ከሚያድር የሆነ ነገር ታደረገውና ምንም ምንም በቃ ራሱ ነው የሚያረጋት። አባቶች ሳቁ በጣም። ራሱ ነው የሚያረጋት። ምዝዝ አታረገውም። የፈለግከውን እድሜ ልትሰጠው አትችልም። እኔ by the way በጣም የሚገርመኝ አንዱ ለልጁ እንኳን አቋራጭ መንገድ አልሰጠውም እግዚአብሔር። ማለት የእግዚአብሔር ልጅ ተወልዶ አሁን በጣም ባለፈው እኮ አንስቼላችኋለሁ። በጣም ብዙ ክርስቲያኖች ለማሰብ የሚቸግራቸው የእግዚአብሔር ልጅ ሎጎስ ራሱ እግዚአብሔር የሆነው ከድንግል ተወልዶ በዚህ process እንዳደገ አውቃችኋል። ማለት የአንድ ቀን ልጅ ነበር ኢየሱስ። በጣም ብዙ ክርስቲያን tradition ይጨንቃቸዋል። ስለ ልጅነቱ ብዙ ስለማይነግረን መጽሐፉ። በሰውም በእግዚአብሔር ፊት ያድግ ነበረ ነው የሚለን። ልክ እንደ ሳሙኤል ለሳሙኤል የተጠቀመበትና ለኢየሱስ የተጠቀመ አንድ አይነት ነው።
በሰውም በእግዚአብሔርም ፊት ያድግ ነበር ይላል። በቃ አለቀ። በሰውም በእግዚአብሔርም ፊት ያድግ ነበር ማለት ያድግ ነበር። በ30 ዓመት ምናምን ተብሎ ይቆጠራል ለሱ። በስምንተኛው ቀን ተብሎ ይቆጠራል ለሱ። እግዚአብሔር አምላክ እኮ ነው ሰው የሆነው በተአምር። በቃ ማደግ ራሱ ተአምር ነው። እና በጣም ስለሚጨንቃቸው አንዳንድ traditions በልጅነቱ የሆነ ነገር እያደረገ እንደሆነ አድርገው ይጽፋሉ። እንዲህ በሕፃንነቱ ልክ እንደ ሕፃን ቁጭ፣ እንደ ሕፃን ቁጭ። 12 ዓመቱ ላይ ራሱ ቤተ መቅደስ ተይዞ ተኬዶ ተረስቶ ተመልሶ እንደገና በፍለጋ ተገኝቶ ይዞ ሲመጣ አይታስባችሁታል? አንድ ቀን እኮ እዚህ ቤት እሆናለሁ እያለ ነው እንጂ ሄደው ለእናትና አባቱ ታዞ አንድ ቀን እኮ በዚህ እንደምገኝ አታውቁም ምናምን እያለ እና ልጅ ነበር፣ ልጅ ነበር። ከዛ እያደገ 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 መጣ። That's miracle። በቃ እግዚአብሔር እንደዚህ ነው ማለት ተአምር ነው። በስጋም ማደግ ተአምር ነው። በመንፈስ ማደግማ በጣም ተአምር። ግን በሰማይ ያለው አምላክ እስቲ ታድጉ እንደሆነ ልለካ ነው ብሎ የሚቆጣጠር አምላክ ሳይሆን እግዚአብሔርም ያሳድግ ነበር። የተዘራን የሚያበቅል፣ የበቀለን የሚኮተኩት፣ የሚኮተኮተው ደግሞ እያደገ ያለውን ደግሞ በጣም ብዙ ፍሬ እንዲያፈራ የሚገርዝ፣ የሚሰራ፣ active የሆነ እርሻው ውስጥ ያለ ነው። እርሻው ውስጥ ያለ የእግዚአብሔር መንግስት እንደ እርሻ ካሰባችሁ እርሻው ውስጥ ያለ። እኔ አንድ ጊዜም ቅርብ ጊዜ ሰበኩ አንድ ሀገር ሄጄ እርሻ ውስጥ ገብቶ የሚሰራ የእርሻ ባለቤት እግዚአብሔርን ብቻ ነው የማውቀው። የእርሻ ባለቤቶች በተለይ ትልልቅ እርሻ ያላቸው በአዲስ ኪዳን አታገኙም። ትልልቅ እርሻ ያላቸው ቀጥረው ነው የሚያሰሩት። የመሬት ባለቤቶች አብረው ሰራተኞች አይደሉም። እሺ እርሻው ላይገባን ይችላል። እኛ ሀገር ገበሬ ስለሆነ እርሻዎችን የሚቆጣጠረው። በህንፃ አስቡት። ህንፃ ውስጥ ገብቶ አብሮ የሚሰራ ህንፃ ሰራተኛ እግዚአብሔር ብቻ ነው። የህንፃው ባለቤት ነው፣ ግን ይሰራል ይሰራል አብሮ። ልክ መሰረት ሲመሰረት አብሮ ይመሰረታል በመንፈስ ቅዱስ ኃይል። ግድግዳው ሲሰራ አብሮ ይሰራል። ድንጋዮችን ያገጣጥማቸዋል። ራስ በሆነው በክርስቶስ ያገጣጥማቸዋል። አሜን። የህንፃ ባለቤት ነው፣ ግን ከሰራተኞቹ ጋር አብሮ ይሰራል። የሰማይ አምላክ ያከናውንልናል። እኛም ባሪያዎቹ ተነስተን እንሰራለን። ምን ያደርጋል? እሱ ያከናውናል፣ ያሳድጋል። እግዚአብሔር የተመሰገነ ይሁን። ይኸው መንፈሳዊ እድገትን በተመለከተ እግዚአብሔር እንደተዋችሁ እንዳይመስላችሁ፣ ፈጽሞ discouraged ሆናችሁ እንዳትጀምሩ። ተቆጣጣሪው እግዚአብሔር ስንት ታድጊ እንደሆነ እየለካ አይደለም። የሚወደን አምላክ እግዚአብሔር እንድናድግ ሁሉን ነገር እያደረገ ነው። እየኮተኮተ ነው፣ እየሰራ ነው፣ እየገረዘ ነው፣ እያስተካከለ ነው። ክብር ለእግዚአብሔር ይሁን። ይሄ ነው። ግን የእኛን commitment ኦች በተመለከተ ተጨማሪ ሁለት ነገሮች ልጨምርላችሁ። የመጀመሪያው አሁን ያየነው ነው። ማደግ ተአምር ነው፣ የሚያደርገውም እግዚአብሔር ነው። የሚፈልግ አምላክ አለ፣ የሚያሳድግ አምላክ አለ። ሁለተኛ እድገት ግን ሁለቱን ለመግለጽ አንድ ላይ ልግለጽላችሁና ከዛ ነጣጥላችኋለሁ። አንደኛ ጴጥሮስ ምዕራፍ 2ን ስናነብ እድገት፣ ይቅርታ ስለ እንግሊዝኛው፣ disengagement ይጠይቃል፣ engagement ይጠይቃል። አሳየ ምንም እንደ አማርኛ አስመስለዋለሁ። Disengage ማድረግ ይጠይቃል፣ engage ማድረግ ይጠይቃል። Both የእኛን ኃላፊነት በተመለከተ፣ የእኛን commitment በተመለከተ፣ የእኛን መሰጠት በተመለከተ እነኝን ይጠይቃል። ምን ማድረግ ይጠይቃል? Disengage ማድረግ መልቀቅ ይጠይቃል፣ መተው ይጠይቃል። Disengage ማለት ይሄ ነው። በቃ አንዳንድ ነገሮችን መተው ይጠይቃል። ማደግ እድገት መጣልን ይጠይቃል ነው ባጭሩ። Disengage ማለት እሱ ነው። መጣልን ይጠይቃል፣ መተውን ይጠይቃል። አንዳንድ ነገር ላይ መጨከንን ይጠይቃል። ትውት ማድረግ ይጠይቃል። Disengage ማድረግ ብቻውን ግን አያሳድግም። እንትን አቆመው፣ እንትን አቆመው፣ እንትን አቆመው፣ እንትን አቆመው በሆነ ነገር አለመተካት ግን አያሳድግም። ምን ይጠይቃል? Engagement ደግሞ ይጠይቃል። Actively ደግሞ አንዳንድ ነገሮችን ማድረግ ይጠይቃል። መጣል ይጠይቃል፣ መያዝ ይጠይቃል። እነኝህን ነው የምናየው አሁን። ያው ሶስቱን ግለጽልን ካላችሁ እግዚአብሔርን ይጠይቃል፣ መጣል ይጠይቃል፣ መያዝ ይጠይቃል። አለቀ። እግዚአብሔርን ይጠይቃል። So it's miracle። የእኛን ኃላፊነት በተመለከተ መጣልን ይጠይቃል፣ መያዝን ይጠይቃል። ስለ መጣል ላውራችሁ። Disengagement ይጠይቃል፣ መተው ይጠይቃል፣ ማስወገድ ይጠይቃል። ከየት አገኘ ነው? ተመልከቱ ቃሉን አንደኛ ጴጥሮስ ምዕራፍ 2 ቁጥር 1። እንዴት እናድጋለን? እንዴት እንደሚጀምረው አይታችሁታል። እንግዲህ ይላል፣ እንግዲህ ለመዳን በእርሱ እንድታድጉ፣ ለመዳን በእርሱ እንድታድጉ ክፋትን ሁሉ፣ ሁሉ is ዝርዝር አያስፈልገውም። በቃ ክፋት የሆነ evil የሆነ ነገር ሁሉ ሁሉ፣ ክፋትን ሁሉ፣ ተንኮልንም ሁሉ፣ ግብዝነትንም ሁሉ፣ ቅናትንም ሐሜትንም ሁሉ አስወግዱ። አገኛ disengage ማለት ነው።
ለመዳን በእርሱ እንድታድጉ። አይ ጌታ ቸር መሆኑን ቀምሳችኋል። ጌታ ቸር መሆኑን ቀምሳችኋል። አሁንም በቀመሳችሁት በዚህ መዳን እንድታድጉ። This is the language ጴጥሮስ የሚጠቀመው። መጀመሪያ ስናድግ በቃ ቀምሳችኋል፣ የጌታን ቸርነት ቀምሳችኋል። አሁን የቀመሳችሁትን እንድታድጉ፣ በመዳናችሁ እንድታድጉ፣ በመዳናችሁ እደጉ አይደል ትምህርታችን? በመዳናችሁ እንድታድጉ። Yeah, it starts with disengagement። በማስወገድ ነው የሚጀምረው። ምን በማስወገድ? በቃ ጠቅለል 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 የሚያደርጋቸው በስራቸው ማአት ነገር ስለያዙ ነው። ክፋትን ሁሉ። ክፋት ምንድን ነው? Evil against God የሆነ፣ በእግዚአብሔር ላይ የተነሳ ክፋት። የክፋት ሀሳብ አይደል የከተተባት በሔዋን ላይ ዲያብሎስ መጥቶ? እግዚአብሔር ላይ የሚያምፅ፣ እግዚአብሔርን የማያስከብር። ክፉ ምንድን ነው? እግዚአብሔርን የማያስከብር። እኛ የተጠራነው እግዚአብሔርን ለማስከበር። እግዚአብሔርን የማያስከብር ነገር ሁሉ በቃ specific menu ን እናንተ ስሩት ራሳችሁ። ግን እግዚአብሔርን የማያስከብር ነገር ሁሉ አስወግዱ። ክፋትን ሁሉ። ተንኮል ሰውን የተመለከተ ነው። ክፉ እግዚአብሔርን የተመለከተ ነው። ተንኮል ደግሞ ሰውን በተመለከተ፣ ተንኮል፣ every kind of ተንኮል፣ ግብዝነት። ይሄማ ራሱን አንድ ትምህርት ነበር። የቤተ ክርስቲያን ዋና ችግር ግብዝነት ነው ብዬ ነው የማስበው። ኢየሱስ፣ እኛ በማቴዎስ ወንጌል ሰሞኑንም ስናነሳ፣ ኢየሱስ በጣም ባነበብኩ ቁጥር የሚዘገንነኝ ብዙ አይነት የሰው ድካሞችን ይችላል ማለት ቻል ያደርጋል። በቃ ባይደግፍም ከሰካሮች ጋር ይውላል ማለት ይችለዋል ማለት ነው ስካሩን። ከኃጢአተኞች ጋር ይበላል፣ ከእነርሱ ጋር ይውላል። ቻል አድርጎት እኮ ነው። ቻል አድርጎ ይለውጣቸዋል ማለት ነው። ግብዝ እንዲሁ ሲታገስም አላየውም። ስታገኙ ንገሩኝ። አይታገስም። ለምን መሰላችሁ? ያኛው ባለማወቅ የመጣ ነው። ይሄኛው እኮ በማወቅ የተካኑት ነው። ግብዝ ማለት እኮ በሃይማኖት እውቀት የተካነ ነው። ጫፏን የማይነካ ድራማ የሚሰራ ማለት ነው። ተዋናይ ማለት ነው። ሲያገኛቸውም ልክ ልካቸውን ነው የሚነግራቸው። አድራሻቸውንም ገሃነም እንደሆነ ልክ ልካቸው ነው የሚነግራቸው። ምንም እንትን የለውም። እግዚአብሔር ግብዝነትን ይጸየፋል። እንዲያው ሳያምኑ መኖርን ሳይታገስ አይቀርም እግዚአብሔር። አያውቅማ። የማያምን ሰው እኮ በአንድ በኩል አያውቅም። አይኖቹ አልተከፈቱም። አይኖቹ እኮ ስላልተከፈቱ ስለማይ ነው። እያወቀ ድራማ የሚሰራ ሰው እሱ ግብዝ ይባላል። እግዚአብሔር ይጠብቃችሁ። እንደው ስንደክምም የሚታይ ሲሆን በጣም ጥሩ ነው። የሆነውን መሆን በጣም ጥሩ ነው። ግብዝ ማለት ደክሞ እያለ በጣም ብርቱ እንደሆነ ለማሳየት የሚሞክር። ግብዝ ማለት መጸለይ አቅቶት ግን የሆነ መድረክ ሲያገኝ በጣም እንደሚጸልይ ለማስመሰል የሚሞክር። ግብዝ ማለት የማይሰጥ ግን አጋጣሚ ሲያገኝ በጣም የሚሰጥ እንደሆነ ለማሳየት የሚሞክር። የሚጨንቀው በሰው ፊት ነው። ህይወትን የሚኖራት በሰው ፊት ነው። ታዳሚዎቹ ሰዎች ናቸው። ታዳሚዎቹ እግዚአብሔር አይደሉም፣ አይደለም። እግዚአብሔር አብርሃምን ሲጠራው ልቤን የሚነካኝ አንዱ ነገር አብርሃም አለው፣ yeah፣ እኔ ኤልሻዳይ ነኝ አለው። Like I can do everything። እኔ ኤልሻዳይ ነኝ። ከአንተ የሚጠበቀውን ነገር አለው። ምን? ዝም ብለህ በፊቴ ተመላለስ። ምን ማለት ነው? በፊቴ ተመላለስ። እንትኑ ቲያትሩን የምመለከተው እኔ እንደሆንኩ Coram Deo ይባላል በላቲን። Coram Deo ማለት living life በእግዚአብሔር ፊት፣ ተከታታዩ እግዚአብሔር ሆኖ ማለት ነው። ተከታታዩ የህይወቱ ተከታታይ እግዚአብሔር ሆኖ በቃ ዝም ብለህ በፊቴ እና all the time አለ። ደግሞ እግዚአብሔር vacation አይወስድ። ዳዊት እኮ መዝሙር 139 ላይ ብሏል። የት እሄዳለሁ ከፊትህ አለ። ጨለማው በፊትህ አይጨልምም ይለዋል። አማታኛ ጨለማ ነው፣ ተኛን፣ ጎሽ ተሸሸግን፣ በር ዘጋን፣ ቆለፍን ስንል አይቆለፍም ለሱ። ፀሐይ ገባ በቃ መሸ ስንል አይመሽም ለሱ። ሌሊት ነው ስንል ቀን ነው ለሱ። In fact to the extent ወደ ሲኦል እንኳን ብሄድ በቃ መኖሪያዬን ሲኦል አደርጋለሁ። በቃ አንተ የሌለበት ቦታ ቆይ ፈልጌ ሲኦል አለህ በዚያ ይላል። አይቃጠልም እንጂ አለ። ህይወትን በፊቱ መኖር ያድርግላችሁ እግዚአብሔር። ሰው ምን ሊያደርገን ይችላል? ህይወትን በፓስተሮች ፊት ኑሩ ቢላችሁ እኮ እኛ አንገኝ አንዳንድ ቦታ። እኛም ራሳችን ፓስተሮች እኮ መኖር ያለብን ህይወትን በእግዚአብሔር ፊት ነው። ምን ማለት ነው? Perfect ነን ማለት አይደለም። ግን በቃ ስንደክምም በእግዚአብሔር ፊት ነው፣ ስንበረታም ተከታታዩ እግዚአብሔር ነው። የግብዝ ተከታታዩ ሰው ነው።
So it's like በጣም ያስጠላል። በነገራችን ላይ በጣም ugly ነው፣ ያደክማል። ግብዝነት ያሰለቻል። በጣም በጣም ያሰለቻል። It's like ማን አለ ብለህ ነው የምትንቀሳቀሰው። ማን አለ? ከዚህ በፊት ነግሬያችሁ ይሆናል። አንድ ልጅ አባትየው የሆነ ነገር ማድረግ ፈልጎ፣ ደስ የማይል ነገር ማድረግ ይፈልግና፣ ክርስቲያን ነው አባትየው፣ እና Sunday school ምናምን ይወስደዋል ልጁን። ብቻ አንድ ቀን ብቻ የሆነ ነገር ማድረግ ፈለገና ልጁ አለ ቤት እና አስረዳው ለልጁ፣ በቃ ዛሬ እንደዚህ ምናምን ላደርግ ነው ምናምን አለው። በቃ ቤት እንቆልፋለን አለ። እሺ ብሎ በር ሂድና ቆልፍ ያኛውን ምናምን አለው። ያኛውን በር እሱ ቆለፈ፣ አባትየው ይሄኛውን ቆለፈ፣ ያኛውን መስኮት ቆለፈ፣ ሁሉን ሰው ቆለፈ፣ ሁሉ ነገር ተቆለፈ እና አለቀ ብሎ ከዛ አባትየው የሆነ ነገር ሊሆን ሲል አባዬ ያልተቆለፈ በር አለ እና ደነገጠ። ይዲ የትኛው ያልተቆለፈ በር አለ ወደ ላይ? ወገኖች፣ ሁልጊዜ የማይቆለፍ በር አለ ወደ ላይ። ሁልጊዜ የማይቆለፍ በር አለ። ሁልጊዜ ሁልጊዜ የእውነት እንደሱ መኖር በጣም ጥሩ ነው። ሁልጊዜ የማይጠፋ ብርሃን አለ። ሁልጊዜ የሚከተሉን አይኖች አሉ። አይኖቹ በምድር ሁሉ ያያሉ። በምድር ሁሉ። ግብዝነት አስወግዱ ወገኖች። የብዙ ክርስቲያኖችን እድገት አንቆ የያዘው ግብዝነት ነው። እዚህ የምንሆነውን ሁሉ ቦታ ብንሆን እኮ የትና የት ተመንድገን አድገን ነበር። እዚህ ያለው ጥማት፣ እዚህ ያለው ቅድስና፣ እዚህ ያለው ጸሎት፣ እዚህ ያለው አምልኮ፣ አሁን ቅድም ያዕቆብ ሲያስመልከን እዚህ ያለው አሁን ያ spirit ቀጥሎ ቢሆን፣ በተግባር አይደለም። አሜን። መስሪያ ቤት ስትገቡ አትጮሁ ይሆናል፣ ግን that spirit of worship, that spirit of worship, church ስንገባ ያለችን that spirit of humility በእግዚአብሔር ሁልጊዜ እኮ እሷን maintain ማድረግ እኮ ይቻላል። ግብዝነት በቃ የእድገት እንቅፋቶችን ማስወገድ ያስፈልጋል። ግብዝነትን፣ ቅናትን። ቅናት ማለት ሰው ሲሳካለት የሆነ ነገር የሚያደርገው ማለት ነው። ምን እኛ ሀገር የትርጉም ብዙ አያስፈልገውም። ዝም ብሎ አካባቢን መቃኘት ነው። የእውነት ልባችሁንም መቃኘት ነው። ቅናት ማለት ምን ማለት ነው? ቅናት ማለት አጠገባችሁ ያለ ሰውዬ ሲሳካለት ምን ይሰማችኋል ማለት ነው። ምን ትላላችሁ ሳይሆን ምን ይሰማችኋል። ምንለውንም አውቀዋለሁ። ጌታ ይመስገን፣ ጌታ ይመስገን፣ ተከናወነ፣ ጌታ ይሄ የምንለው ነው። What do you feel inside? ምን ይሰማችሁ አለ? By the way, እኔ እንደዚህ አይነት ችግር የለብኝም ብላችሁ እንዳትነሱ። ኃጢአትን በተመለከተ አለብኝ ብለን ነው መነሳት ያለብን። ጻድቅ ሰው ከራሱ ጋር ነው ጦርነቱ። አለ፣ እርሾ እኮ አለ። እርሾ እንዳላችሁ አሁን ድሮ አታውቁም? ለምሳሌ ፈተና ሲመለስ፣ አስተማሪው ሲመልስ እናይና 9 ከ10 ይላል ያገኘሁት ማለት ነው። እና ደስ ሊለኝ ይጀምርና ዞር ስል 10 ከ10 ይላል እዚህ እና ወይ ደስታዬ ይሰረቃል። Just because 10 ከ10 ስለሆነ አጠገብ ያለው ልጅ። እርሾ እኮ አለ። ከእናታችን ማህፀን ነው ያለው ገና። ህፃናትን ተመልከቷቸው። የሆነ ልጅ የቀደማቸው የመሰላቸው እንደሆነ አለቀ በቃ። ምን ይሰማችኋል? ሰው አጠገባችሁ ሲቀድም፣ የተሻለ ነገር ሲሆንለት፣ ምስጋና ፕሮግራሙ ላይ ስትገኙ ውስጣችሁ ምን ይሰማችኋል? በጣም በጣም እንትን ናት። በጣም አስወግዱ ይላል። ትይዛለች እድገት። አሁን አንዳንድ ጊዜ ራሴንም ለመታዘብ ሞክራለሁ። በእናንተ ፊት ማለት ነው። በእናንተ ፊት የሚነገረውን ነው የምነግራችሁ። የማይነገረው ያው ታውቁታላችሁ። ማት ነገር አለ። አሁን አንዳንድ ጊዜ ምን ይሰማችኋል? ለምሳሌ ባዶ ክፍት መንገድ ላይ መኪና ያላችሁ ማለት ነው። ባዶ ክፍት እንትን ላይ እየነዳችሁ፣ ዝም ብሎ እኮ እየነዳችሁ መዝሙር እየሰማችሁ 60 ኪሎ ሜትር per hour ነው እየነዳችሁ ያላችሁ። ባዶ ነው። መሄድ እኮ ትችሉ ነበር፣ ግን ባዶ ነው እና መዝሙር እየሰማችሁ ቀስ ብላችሁ 60 ኪሎ ሜትር per hour አልቸኮላችሁ፣ ሰላም ነው አገሩ፣ lane ኣችሁን ጠብቃችሁ በድንገት አጠገባችሁ አንዱ ብሎ ተተኩሶ ሄደ። የሆነ ነገር አለ ውስጣችን ጋዙን ግፋ ግፋ የሚል። ምንም ተወዳደሩ አልተባለን፣ ፊሽካ አልተነፍ፣ just መቀደምን የማይወድ ማንነት ውስጣችን አለ እኮ ነው። Test አድርጉት፣ በጣም test አድርጉት። ባለው የማይረካ ማንነት አለን። ባለው የማይረካ ቅናትን። አሁን እኮ ህፃናት ናችሁ የሚላቸው ጳውሎስ አንደኛ ቆሮንቶስን አንብቡ። By the way, አንደኛ ቆሮንቶስ ምዕራፍ 1 ላይ እኮ ህፃናት ናቸው፣ መቀኝነትና ቅናት ውስጣችሁ አለ ምን ይላል? አለ ውስጣችሁ። Pride and jealousy ውስጣችሁ የህፃንነት ምልክት ነው ምን ይላችሁ አለ። የሆነ competitive የሆነ እድገት አንቆ ይይዛል። በጣም እግዚአብሔር እኔን ሊያሳድግበት የፈለገውን area ፈልጎ በሱ ማደግ ነው እንጂ ከሰዎች ጋር ተፎካከሩ ብሎ እግዚአብሔር አልጠራን። በጣም ተንኮልን፣ ግብዝነትን፣ ቅናትን፣ ሐሜትን በስመ አብ፣ ራሳችሁ ተርጉሟት። እቺ ሐሜት ማለት ለሰውየው ለራሱ ልነግረው የማልችለውን ነገር እና ቢሰማኝ የማፍርበትን ነገር ለሌላ ሰው ማውራት ማለት ነው። እንዲሰማኝ የማልፈልገውን ለሌላ ሰው ማሰማት ማለት ነው። ስለ ሰው ቁጭ ብሎ ሲያወሩ መዋል ማለት ነው። ሰዎች ስለ ሰዎች ስለ ሌሎች ሲያወሩ መዋል ማለት ነው። ያው in a negative tone። ሐሜትን ሁሉ አስወግዱ፣ የመሳሰለውን አስወግዱ። እኔ በአጭር ቃል ምን ትላችኋለህ ያልክ እንደሆነ የእንቅፋት የእድገት እንቅፋቶችን ከማስወገድ disengage ማድረግ። ሐሜት የሌለበት አገር ወስጄ ልጥላችሁ አልችልም። እግዚአብሔርም ሊጥለን አይገኝም በዓለም ላይ ሐሜት የሌለበት። በነገራችን ላይ ቋንቋ ነው እንጂ የሚለያየው ያው ነው። እንዲሁ በእንግሊዝኛ እንደውም ሲያሙ ስሰማ ከኛ በላይ በጣም የሆነ ብልት ብልት አሉ። ፈረንጅ ሲያማ ስትሰማ ይገርማል። በጣም በጣም እንትን ነው፣ በቃ አሪፍ፣ በጣም አሪፍ አድርገው ነው የሚያሙት። ፈረንጅ ሀገር ብሄድ ይለቀኛል ብላችሁ እንደሆነ አሪፍ አይነት ነው ያለው። ያኛው ቋንቋ ብቻ ነው የሚቀይር። የመጨረሻ ገጠር ብትገባ አለ፣ ከተማ ብትገባ አለ። ምንድን ነው ማድረግ ያለብኝ አለ? ልቀቃው ነው። Disengage ማድረግ፣ መተው፣ የሰፈሩ አለመገኘት፣ realize ስታደርጉ ማቆም፣ ለሰዎችም ማለት ነግረኸዋል ምናምን ማለት it's very important። ሐሜትን፣ ተንኮልን፣ ክፋትን፣ ግብዝነትን፣ የእድገት እንቅፋቶችን፣ እድገታችንን አንቀው የሚይዙ negative የሆኑ ነገሮችን disengage። የሌሉበት አገር የለም፣ ግን ባሉበት ቦታ ሁሉ ማቆም፣ የተለየ ሆኖ መኖር ይቻላል። እግዚአብሔር ይችን ይግጠምላችሁ። የተለየ ሆኖ መኖር ይቻላል። በጴጥሮስ ቋንቋ አስወግዱ፣ በጳውሎስ ቋንቋ ግደሉ ነው። ጳውሎስ ግደሉ ነው የሚለው። የእድገታችሁን ጠላቶች በሙሉ ግደሏቸው፣ ግደሉ። ቆላስይስ ምዕራፍ 3 ቁጥር 5 መግደልን መማር። እነኚህ ነገሮች የአሮጌው ሰው ማንነት ግደሏቸው ማለት በቃ just say no። መግደል፣ ክፋትን መግደል፣ ውስጣችን ያሉ wrong የሆኑ passions፣ wrong የሆኑ ፍላጎቶችን መግደል፣ መጨቆን፣ disengage። በሮሜ ምዕራፍ 13 ቋንቋ ሮሜ ምዕራፍ 13 ቁጥር 12 አካባቢ ማውለቅ፣ የጨለማውን ስራ እናውልቅ ይላል። ልክ በልብስ ይገልጠዋል። እናውልቅ፣ አውልቀን እንጣለው፣ የብርሃንን ጋሻ ጦር እንልበስ። እያወለቁ መልበስ፣ እግዚአብሔር የሌለበትን ነገር ማውለቅ፣ እግዚአብሔር የሌለበትን ነገር መዝጋት፣ እድገታችንን ይዘው ቅጭጭ ብለን እንድንኖር ያደረጉ ነገሮችን መተው፣ disengage ማድረግ በጣም ያስፈልጋል። እስቲ ታዘቡ ወገኖች። አሁን ሰሪ ስትለው እንደነበረው አቀንጭረው የሚጥሉ ነገሮችን እኮ ነው እኛ ስናይ የምንውለው። አሁን ዛሬ ስናይ የምንውለው እኮ ለእድገታችን ምንም contribute አያደርግም። ጊዜያችንን በላው። ሐሜት መስማት ቁጭ ብለን ደግሞ ቁጭ ያደርጋል ታውቃለህ። ለመጸለይ የማናገኘውን ጊዜ ስንጸልይ ስድስት ጊዜ ሰዓታችንን የምናየው ሰዓትም አናይም ራሱ። በቃ የሆነ ለአሮጌው ነገር ይመቻል። ቁጭ ብሎ ስለ ሰው ሲሰሙ መዋል። YouTube የሚባል አለ፣ ጠራርጎ ይዞ የሚመጣ፣ ያው ያኔ ነግሬያችኋለሁ። ቱቦ ነው። ቆሻሻውንም ምናምኑንም ምናምኑን ይዞ ይመጣል። TikTok አለ። ምንም ፋታ አጣን። አሁንማ እንደውም ለማደግ ለማሰብ ራሱ ፋታ አጣን። ዲያብሎስ አራቀቀው። ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም የሚል የድሮ የደረጀ ከበደ መዝሙር አለ። ስሰማው አሁንማ እንዴት ይሆን ምናምን፣ ዘመኑ አስፈሪ ቢሆንም የጌታ ጸጋ አላነሰንም ይልና ዲያብሎስ ቢራቀቅ ቢመጥቅ አይተኛም እኛን የሚጠብቅ ይላል። እና ዲያብሎስ ቢራቀቅ ቢመጥቅ ያኔ እኮ በኮሚኒስት ጊዜ እኮ ነው፣ ሰርቶ አደር ጋዜጣ ነው ያለው። ይሄ መዝሙር እንዴት prophetically ይሆን ወይ የዘመረው ምናምን እላለሁ። በእውነት prophetically አሁን ስታስበው ማለት ነው። አሁን ስታስበው እኮ ማለት ተራቋል እኮ የዛን ጊዜም በጣም የዲያብሎስ አሰራር መቼም ቢሆን ያው ነው። ግን ቢራቀቅ ቢመጥቅ አሁን እኮ ማለት ጫፉ ላይ ዞር ስትል TikTok፣ ዞር ስትል ትዊተር፣ ዞር ስትል YouTube፣ ዞር ስትል እንትን፣ ዞር ስትል ማለት ፋታ የለም። ለመጸለይ ፋታ የለም። ቃል ለማንበብ ፋታ የለም። እንዴ እግዚአብሔር ጦረኛውን መንፈስ በውስጣችሁ ያድስላችሁ። ጥቅም የለው፣ በስጋ አይጠቅም። አይናችንን አጠፋው። መርዝ ነው ውስጣችን። ስለ ሰው ነው ስንሰማ ስንቆጣ፣ ያላገኘነው ሰውዬ ሲያስቆጣን ይውላል። አላገኘነው ምንም እኮ ልናገኘው አንችል፣ ልንመክራቸው አንችል።
እና ሲያደርግ ይላል፣ ከዛ ይጨምርበታል፣ ጋዝ ይጨምርበታል። ስንቅ ሲቆጡ ውሎ ሲቆጡ ማደር አያሳድግም። ክፋትን ሁሉ፣ ተንኮልን ሁሉ፣ ምቀኝነትን ሁሉ፣ እነኝህን የሚሰጧችሁን በሙሉ disengage። ምንድን ነው ማድረግ ያለብን? Disengage። እንዲህ ሰው እንዴት በቃ ብሎ መዝጋት ያቅተዋል? ይህ እኮ መንፈሳዊ ነገራችንን እኮ check ማድረግ አለብን። ሰው እሳት ውስጥ ገቡ የሚል መጽሐፍ እያነበብን አንሰግድም ብለው እሳት ውስጥ ገቡ የሚል መጽሐፍ እንዴት ነው መዝጋት የሚያቅተኝ? እንዴት ነው የቴሌቪዥን ቻናል መቀየር የሚያቅተን? እንዴት ነው YouTube ን ጥርቅም ማድረግ የሚያቅተን? እንዴ አንዳንድ ሰሞን እኮ ጤናችን የተመለሰበትን ሰሞን አይታችሁ እንደሆነ እኮ ኢንተርኔት የተዘጋ ሰሞን ሰላም ነገር ነን፣ እንተኛለን፣ በጊዜ እንተኛለን፣ በጊዜ እንነሳለን። ተቆጥተን አንጀምርም ጠዋቱን። አሁን ጠዋት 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 ተነስታችሁ የ YouTube ሐሜት ጀምራችሁ ቀኑን ሙሉ ከጌታ ጋር ለመዋል አትመኙ፣ አታስቡት፣ ሊመጣ አይችልም። ተቆጥሮ ምናምን አድርጎ ነው እንዴት አድርገን ከዛ በኋላ ከእግዚአብሔር ጋር በሰላም የምትሉ? ቀናችሁን ቃኙ ወንድሞች እናቶች። ዲያብሎስ ተራቋል፣ መጥቋል። ማለዳችሁን ተሻምታችሁ የራሳችሁ አድርጉ፣ የእግዚአብሔር አድርጉ፣ redeem አድርጉ። መዝጋት እንደው በጣም ignorant ሁኑ፣ ስልጣኔ ውስጥ አትግቡ፣ YouTube ከእንትን አትበሉ፣ ምናምን ውስጥ አትግቡ። ምን ልላችሁ እንደማልችል ታውቃላችሁ። እኛ ማድረግም የለባችሁ፣ ግን የማይጠቅምን ነገር ማስወገድ፣ አጥልሎ መመገብን ተማሩ። እኔ አሁን በቃ ደንበኛ አላቸው ማለት እኮ ነው። በቃ ደንበኛ አላቸው እላለሁ። በቃ አንዳንዱ ስታዩ ደግሞ ማለት እሺ አንድ ሁለት ጊዜ እሺ የሆነ ነገር በተደጋጋሚ እኮ addictive እኮ ስለሆነ ነው። በጣም addictive ስለሆነ ማስወገድ አቅቶናል። እኔ በዚህ ዘመን እነ ጳውሎስ እነ ጴጥሮስ ቢኖሩ የሚያወሩን ይሄንን ነው ብዬ ነው የማምነው። መዝጋት ተማሩ፣ shut down ማድረግ ተማሩ፣ መቀነስ ተማሩ፣ መጾም ተማሩ። እስቲ ከስልክ ጾማችሁ ታውቃላችሁ? እስቲ ሞክሩት። እንዴ ከክትፎ መጾም ቀላል አይደል እንዴ? እንዲህ ከቁርስ ከምሳ መጾም የእውነት ቀላል ነው። የእውነት እስቲ አንድ ቀን ዝም ብላችሁ ሞክሩት። 2-3 ቀን አድርጉት። ማለት ስልክም የለም፣ ቲቪም የለም፣ YouTube ም የለም፣ TikTok ም የለም፣ ዜናም አልሰማም፣ ምንም የለም፣ ምንም የለም። ዓለም ምን ላይ ምን እየተካሄደ እንደሆነ ሳላቅ አውቀህ ምን አረከሽ እስከዛሬ? እግዚአብሔር ወዳለው አይደል እንደ እየሄደ ያለው? እሺ ምን እሺ፣ አሁን እኮ የዓለም ተቆጣጣሪ ዓለም እንዴት እንደዋለች ሳልሰማ እሺ ብትሰማስ? እንዲያውም አለመስማት እኮ እግዚአብሔርን ያከብራል። እኔ አይደለሁም ተቆጣጣሪው። መስማት የለ ሪፖርት መስማት የለብኝም ዛሬ ማታ ገብቼ እኔ ነገ ጠዋት አላስተዳድረው። የሚያስተዳድረው በሰማይ ያለው ነው። እንዲህ በጣም እኮ ባለቤትነት እኮ claim እያደረግን ነው። I have to know everything በዚህ ዓለም ላይ እየተካሄደ ያለውን ነገር። So what? You're going to change things? ሰንበትን የሰጠው እግዚአብሔር የአምልኮ ምልክት አድርጎ ይሆን ወይ ብዬ አስባለሁ አንዳንድ ጊዜ። ምን ማለት ነው የአምልኮ ምልክት? ለቅቅ ያለው ሁሉንም ላንተ፣ አልሰራምም፣ አላወራምም፣ መንገድም አልሄድም፣ እንትንም አላረግም። እሺ እሺ ማለት ሰንበት ማለት እኮ አንተ ነህ እያስተዳደርከው ያለ ማለት እኮ። እኔ በጣም የሚገርመኝ እግዚአብሔር በየሰባቱ ዓመት ሲያሳርፉ ምድርን በጣም ሳነብ በጣም ልብ የሚነካው ስድስተኛው ዓመት ላይ double ይሰጣቸው ነበር። የሚቀጥለው ዓመት ባያመርቱም የሚኖሩበት ቀጥሎ ያሉትን ዓመታት cover የሚያደርግ ነገር ያደርግ ነበር። It's like trust ማድረግ እኮ ነው እግዚአብሔር። እስቲ ወገኖች አንዳንድ ጊዜ አትስሙሽ፣ አንዳንድ ጊዜ አታውሩ፣ አንዳንድ ጊዜ ወሬ መስማት አቁሙ። የምን ምልክት ነው? I just trust እግዚአብሔር። ሰምቼ የምለውጠው ነገር የለም። I trust እግዚአብሔር። መስማት ያለብኝን ያህል እሰማለሁ። በቃ እኔ እንጃ፣ እኔ እዚህ ላይ እንኳን ላሳድራችሁ እችላለሁ። ይበቃችኋል። የእውነት disengage ማድረግ ተማሩ። I just disengage። ሁሉን በእኩልነት መስማትም ማየትም የለብኝም። ማቆም ይቻላል። በእግዚአብሔር ጸጋ ይቻላል። Disengagement ይጠይቃል። Engagement ባወራ ይሻላል። መልቀቅ ያስፈልጋል፣ መያዝ ደግሞ ያስፈልጋል። አስወግዳችሁ ብቻ ብሎ አያቆምም። ክፋትን፣ ተንኮልን፣ ግብዝነትን፣ ቅንዓትን፣ ሐሜትን ሁሉ አስወግዳችሁ ጌታ ቸር መሆኑን ስለቀመሳችሁ እናንተ በመዳናችሁ እንድታድጉ ይላል። ለመዳን በእርሱ እንድታድጉ አሁን እንደተወለዱ ሕፃናት ተንኮል የሌለበትን የቃልን ወተት ተመኙ ይላል።
ተንኮል የሌለበትን መንፈሳዊ መብል ደግሞ ተመኙ ይላል። Disengage እግዚአብሔር የሌለበትን ነገር፣ የእድገታችንን ጸር የሆኑ ነገሮችን መጣል፣ አንቀው የሚይዙ ነገሮችን መጣል፣ and engage ምን ላይ? መንፈሳዊ መብል ላይ፣ ሊያሳድጉ የሚችሉ መንፈሳዊ መብል ላይ፣ የቃልን ወተት ላይ። የቃልን ወተት ተመኙ ይላል። ከዛ እንደውም ወደ ታች ስትወርዱ፣ ያው ጊዜ ስለሌለን summarize ማድረግ አለብን እንጂ፣ ዝም ብሎ ቃል ይሄ መጽሐፍ ቅዱሱን ብቻ ሳይሆን ወደ ታች ስትወርዱ even ወደ እርሱ እየቀረባችሁ ይላል። ስናነባው አይታችሁ እንደሆነ ወደ እርሱ ወደ ሕያው ድንጋይ እየቀረባችሁ መንፈሳዊ ቤት ለመሆን ተሰሩ ይላል። Offering ለማቅረብ መንፈሳዊ ቤት ለመሆን ተሰሩ፣ እየቀረባችሁ ተሰሩ ይላል። ያው ግንበኞች ሲሰሩ አይታችኋል። ግንበኞች ድንጋይ እያቀረቡ ነው የሚጠርቡት። እናንተ ግን ሕያዋን ድንጋዮች ናችሁ ይላል። ሕያዋን ድንጋዮች እንደመሆናችሁ፣ ሕያዋን ድንጋዮች ማለት ነው ሕይወት ያላቸው ድንጋዮች ስለሆናችሁ እየቀረባችሁ ወደ እርሱ፣ you see፣ እየራቃችሁ ከዛኛው እየቀረባችሁ ወደ እርሱ ያብዛላችሁ እግዚአብሔር። እየራቃችሁ ከዛኛው፣ እየራቃችሁ ከሐሜት፣ እየራቃችሁ ከተንኮል፣ እየራቃችሁ ከክፋት፣ እየራቃችሁ ከግብዝነት፣ ደግሞስ በቃ መንፈሳዊ ቤት ለመሆን ለመሰራት ድንጋዮች ወይ ሕይወት ያላችሁ ድንጋዮች ወይ ቅረቡ ወደ ግንበኛው፣ ቅረቡ ወደ አናጺው፣ ቅረቡ ወደ ሕያው ድንጋይ፣ ቅረቡ ወደ ማዕዘን ራስ ድንጋይ። የማዕዘን ራስ ድንጋይ ክርስቶስ ነው። ቅረቡ ወደ እርሱ በጸሎት፣ በጾም፣ በአምልኮ፣ ቃልን በማንበብ መቅረብ። Disengage ክፋትን ሁሉ፣ engage ተንኮል የሌለበትን የቃልን ወተት። አንድ ይሄ የእግዚአብሔርን ቃል የተመለከተ ነው። የእግዚአብሔርን ቃል የተመለከተ ነው። የእግዚአብሔርን ቃል መጠማት፣ ቃሉን መብላት፣ መንፈሳዊ መብል መብላት፣ ተንኮል የሌለበትን የቃልን ወተት። እኔ አንድ ጊዜ I think እዚህ አውርተናል። በጣም ተንኮል የሌለበት የሚለው ልቤን ነክቶኝ ማለት ነው። አንድ ሰሞን፣ ያን ሰሞን መጥቼ ነበር እዚህ፣ ተንኮል የሌለበት የቃልን ወተት ተመኙ የሚለው። እና በቃ አራት ልጆች ስላሳደግን I went back እንደ ወተት አሁን እንደተወለዱ ህፃናት ስለሚል እስቲ go back አሁን እንደተወለዱ ህፃናት። አሁን የተወለዱ ህፃናት ምንድን ነው የሚያደርጉት? የእናት ጡት ወተት፣ በቃ የእናት ጡት ወተት ብቻ 6 ወር ድረስ፣ አሁንማ ዓመት ድረስ ይቻላል ምናምን እያለ ነው ሳይንስ። ዝም ብላችሁ እሱን ብቻ ስጡ። ይጨንቃል ወላጅ። ኧረ ውሃ እንስጠው ባይሆን ምን አለው ተጨማሪ የሌለው የለም። የእውነት ሐኪሞች መክሯቸው የሌለው የለም። ውሃ ቢጠማውስ ምንም አይጠማው። ውሃም ይዟል። Every kind of የሚያስፈልገው ሚነራል በሙሉ አለ። በሙሉ በቂ ነው። በቃ በቂ ነው። የተስተካከለ ነው። እናትየው ጤናዋን እስከጠበቀች ድረስ የተስተካከለ ነው። የሌለው ነገር የለም። አንድ ነገር ብቻ ነው የሌለው፣ ተንኮል። ተንኮል የለውም። ተንኮል የሚጀምረው ልጆች ተጨማሪ ምግብ ሲጀምሩ ነው። መወጠር ይጀምራሉ፣ መታመም ይጀምራሉ። አለርጂ መከራ ትበላለህ። የትኛው ነው? እንቁላል ነው አለርጂው፣ እንትን ነው አለርጂ። እኛ ድሮ አለርጂያችን ረሃብ ብቻ ነበር። አሁን ልጆች ማት ነገር አላቸው። ማት ነገር በፍለጋ ነው የሚገኘው። ራሱ በፍለጋ ተንኮል አለው። እያንዳንዱ ምግብ ተንኮል አለው። ከውጭ ስለሚገባ የራሱ ተንኮል አለው። ተጨማሪ ምግብ ሲጀምሩ ነው መጠንቀቅ ያለበት። መጣራት አለበት። ካልተጣራ በጣም ከባድ ነው። የእናት ጡት ወተት ተንኮል የሚባል temperature ኡ ራሱ፣ አሁን እኛ ወተት ተጨማሪ ወተት ሲጀምሩ ለማሟሟቅ የምንበላው መከራ ለምንድን ነው? በጣም የሞቀ እንደሆነ እንዳያቃጥላችሁ፣ በጣም የቀዘቀዘ እንደሆነ ugly ነው፣ ይጠሉታል። ትክክለኛውን ሙቀት ለማምጣት ማለት ያኛው ምንም ሙቀቱ ራሱ እንትኑ ራሱ ሙቀት የለውም። Temperature just ልጁን ዝም ብለህ አምጣው እዛ ድረስ። በእናት ጡት ወተት ነው የሚመስለው ጴጥሮስ የእግዚአብሔርን ቃል። ይሄ ተንኮል የሌለበት የቃል ወተት። ክርስቲያን መቼ ነው መታመም የሚጀምረው? ተጨማሪ ምግብ የጀመረ ቀን። ተጨማሪ ምግብ ወጣጥሮ ይጥለዋል። ከዚህ እየራቅን አሁን እኛ ከእናት ጡት ወተት እየራቅን መዓት ነገር ስንጀምር እኮ ነው በሽታ የበዛው የ church። ወንድሞች እናቶቼ፣ ተጨማሪ ምግብ ያስፈልግ ይሆናል፣ ግን በዚህ የተቃኘ፣ በእግዚአብሔር ቃል የተቃኘ፣ የእግዚአብሔርን ቃል መመኘት፣ የእግዚአብሔርን ቃል መጠማት፣ የእግዚአብሔርን ቃል ማሰላሰል፣ የጌታን ቃል መስማት። እኔ አሁን እግዚአብሔር ምን ያርገን ምናምን እላለሁ። እሺ ዲያብሎስ ቢራቀቅ ቢመጥቅ እሺ ተራቋል መጥቋል። ግን የእግዚአብሔርን ቃል የምናገኝበት access ም እኮ ተራቋል መጥቋል። አሁን ድሮ እሺ መጽሐፉን የት አገኛለሁ? ከዛ ሴት አሁን እኮ መጽሐፉ ጠቅላላ በመጽሐፉ ተከበን ያለ ነው። መስማት ትችላለህ። ጠዋት ጠዋት ለምሳሌ እንትና በዚህ ወጥቶ ከዛ በኋላ እንትና በዚህ ገብታ ፋሽን እንትን ስታሳይ እግሯ እንትን ሆኖ ከዛ በኋላ ቀሚሷን የሰራው እንትና የሚባል ዲዛይነር ነበር እያለው የሚለውንም እየሰማው መምጣት ትችላለህ። መኪናዬ ላይ የሉቃስ ወንጌል ምዕራፍ 1 የሚለውንም መክፈት ትችላለህ። Disengage and engage በቃ available እኮ መልእክቶች የምንሰማበት፣ ወደ ክርስቶስ የሚያስጠጉ መዝሙሮች የምንሰማበት፣ worship የምንሰማበት ምናምን። እስቲ ወንድሞች እናቶች እንሞክረው፣ ሞክሩት እስቲ። በጣም ራሳችሁን በጌታ ነገር ክበቡ። እንዴት እንደምታድጉ ልነግራችሁ አልችልም። ራሳችሁ ታውቁታላችሁ። በጌታ ነገር ብትከቡት ፋታ እስከማይኖር ድረስ፣ ጊዜ እስከማይኖር ድረስ ስትወጣ ስትገባ። ለዚህ እኮ ነው ፋታ የሚነሳው። እስራኤልን እግዚአብሔር ፋታ ይነሳዋል እኮ። ዘዳግም ምዕራፍ 6 ላይ እኮ ስታነቡ ከቁጥር 4 ጀምሮ ፋታ ነው የሚነሳቸው። ስትወጣ ስትገባ፣ በመንገድ ላይ ስትሄድ፣ ስትጫወት፣ ስትቀመጥ፣ በእግዚአብሔር ቃል የተከበበ እሱን የሚመኝ ህይወትን እግዚአብሔር ይስጣችሁ። እየቀረባችሁ በሁሉ ነገር፣ ይሄ የእግዚአብሔርን ቃል የተመለከተ ነው። ከዛ ቀጥሎ ያለው ግን በሁሉ ነገር በቃ ወደ ተመረጠና ክቡር ወደ ሆነ ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ መቅረብ። እንዴት ነው የምቀርበው ወደ እርሱ? በቃሉ እቀርባለሁ፣ በጸሎት እቀርባለሁ፣ በአምልኮ እቀርባለሁ፣ በመዝሙር እቀርባለሁ፣ በጾም ጸሎት እቀርባለሁ፣ ከክርስቲያኖች ጋር fellowship በማድረግ እቀርባለሁ። እየቀረባችሁ ወደ እርሱ፣ ወደ ሕያው ድንጋይ እየቀረባችሁ ወደ እርሱ እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ተሰሩ። ቤት በተሰራ ቁጥር እንደሚያድገው ሁሉ የእኛ ህይወትም ያድጋል። ምን በመሆን? ወደሚሰራው ወደ እርሱ በመቅረብ ያብዛላችሁ እግዚአብሔር። ማርታዊነትና ማርያምነት parallelly በፊታችን ናቸው። ደቀ መዝሙርነት ሲያስተምር ነው ጌታችን ይህንን ታሪክ የሚያስገቡት። ሉቃስ የሚያስገባው በደቀ መዝሙርነት context ነው። ደቀ መዝሙርነት የደጉ ሳምራዊ አይነት ህይወት አለው። I think they are in the same chapter፣ ምዕራፍ 10 አካባቢ። ደቀ መዝሙርነት የደጉ ሳምራዊ አይነት element አለው። ደጉ ሳምራዊ ማለት ባልንጀራውን መውደድ፣ ባልንጀራውን መውሰድ፣ ባልንጀራውን ማከም፣ ወድቆ ያገኘውን ማስጠጋት፣ ለሆቴል መክፈል፣ engage ማድረግ ስራ አለው። Of course ደቀ መዝሙርነት አለው። ዝም ብለን ቁጭ ብለን የምንውልበት አለ። ግን የደቀ መዝሙርነት ሌላው ዋና element ደግሞ ኢየሱስ ዋና ነው የሚያስፈልገው ይሄ ነው ያለው ደግሞ በእግሩ ስር መቀመጥ ነው። በእግሩ ስር መቀመጥ ነው። አለው እኮ ማርታነት እኮ ቦታ እኮ አለው። መሯሯጥ ቦታ አለው። አሁን እንደዚህ ባንሯሯጥና መተን ለምሳሌ እናንተም ሮጣችሁ መታችሁ እዚህ ባትገኙ፣ እኛም ሮጠን መተን እዚህ ባናገለግል፣ ወይ ሮጣችሁ ሄዳችሁ ድሆችን ባትረዱ፣ ስራ ባንሰራ እኮ አይሆንም። የእግዚአብሔር አገልግሎት አይሄድም። ግን በዚህ ሁሉ ደግሞ at some point የማርያምነት ህይወት በእግሩ ስር ቁጭ ብላ በብዙ ነገር ነው የምትባክኘው ማርታ አላት። ግን የሚያስፈልገው ጥቂት ወይም አንድ ነገር ነው። እሱን ነው የመረጠችው። እሱን ያብዛላችሁ እግዚአብሔር። ስንት ጊዜ በቀን በእግዚአብሔር ፊት እንሆናለን ወንድሞች እናቶች? ስንት ጊዜ በቀን በእግዚአብሔር ፊት እንመላለሳለን? Thinking of him, thinking righteousness ኡን፣ ጽድቁን፣ ቅድስናውን፣ ህይወቱን፣ ማንነቱን እግዚአብሔርን እያሰቡ መኖር እሱ ይጠይቃል። ማደግ እሱ ነው። የማያስፈልገውን ማስወገድ፣ የሚያስፈልገውን ማብዛት። ከእግዚአብሔር ከራሱ ተማሩ። ፍሬ እንዳያፈራ እንቅፋት የሆነበትን ያስወግደዋል፣ ይገርዘዋል። ዮሐንስ 15። ፍሬ እንዲያፈራ ደግሞ አብዝቶ ያጠራዋል። ማስወገድ፣ መያዝ፣ disengage ማድረግ፣ engage ማድረግ ያስፈልጋል። በዚህ ዘመን ያለን ክርስቲያኖች ይሄንን ነው እግዚአብሔር የሚናገረን ብዬ በጣም አድርጌ አምናለሁ። ጉልበታችን ተበዘበዘ፣ በጣም ጉልበታችን ተበዘበዘ፣ ጊዜያችን ተበዘበዘ፣ energy ያችን ተበዘበዘ እንዳለ ወሰደው፣ የማይጠቅም ነገር ወሰደው። ፍሬ የሚባል ነገር የሌለበት ነገር ወሰደው። ሐሜት ወሰደው፣ ተንኮል ወሰደው፣ ወሬ ወሰደው፣ entertainment ወሰደው፣ አብዝቶ ተድላን ፍለጋ ወሰደው፣ የገንዘብ ፍቅር ወሰደው። በጣም ብዙ ነገራችን ተወሰደ። ጊዜያችን out of the 24 hours በጣም እግዚአብሔር የሌለበት ነገር ወሰደው።
ምርኮን ማስመለስ ያርግላችሁ እግዚአብሔር። ምርኮን ማስመለስ። ያው አዲስ ዓመት እየቀረበ አይደል? የእውነት እግዚአብሔር አዲስ ያርግልን። የእውነት አዲስ ዓመት እንደነበረን ሆነን ብንገባ እኮ ያው ነው፣ ከቁጥር ይሆናል። 2016፣ 2017 እያለን ዝም ብለን እንቆጥራለን። ግን አዲስ ሆኖ መግባት እግዚአብሔር ያርግላችሁ። አዲስ ሆኖ፣ determined ሆኖ በሚመጣው ዓመት engage አረጋለሁ የሚያሳድገኝ ነገር ላይ። ይሄ ካልሆነ ለውጥ እንዴት ይመጣል? ጉብኝት እንዴት ይመጣል? የሚቀጥለው ዓመት ላይ፣ አዲሱ ዓመት ላይ engage አረጋለሁ የሚያሳድገኝ ነገር ላይ፣ የማያሳድገኝ ነገር ላይ disengage አረጋለሁ፣ እሱን አስወግዳለሁ፣ ከእርሱ እርቃለሁ የሚል ያስፈልጋል። እድገት ምንድን ነው? እድገት ተአምር ነው። የሚያሳድገው እግዚአብሔር ነው። የሰውን involvement ግን በጣም ይጠይቃል። በስጋም ያው ነው። በስጋም ያው ነው። ልጆቻችንን የሚያሳድገው እግዚአብሔር ነው ብለን ብንተዋቸው እድገት ያቆማሉ። እግዚአብሔር ነው የሚያሳድገው ልጅን፣ እግዚአብሔር ነው የሚያሳድገው። እባክህ በእድሉ ያድጋል ምናምን እኮ ይባላል። ኧረ በእድሉ አያድግም። ለዛ ይሆን እንደ ብዙ ኢትዮጵያ ከ5 ዓመት በታች ያሉ ህፃናት በመሞታቸው ቁጥር አንደኛ ይሆን ነው በዓለም ላይ ለረጅም ጊዜ? ልጆች 5 ዓመት ልደታቸውን ሳያከብሩ የሚሞቱባት አንደኛ ሀገር ኢትዮጵያ ነበረች ለረጅም ጊዜ። ዝም ብለን በእድሉ ያድጋል እኮ ማለት ያድጋል፣ ግን ሌላ የማያድገው እኮ ማለት ነው። በእንክብካቤ ልጄን እግዚአብሔር ነው የሚያሳድገው፣ ግን እንከባከበዋለሁ። መንፈሳዊ ህይወትም ልክ እንደዛው ነው። የሚያሳድገው እግዚአብሔር ነው፣ ግን እንከባከበዋለሁ። የሚያሳድገን እግዚአብሔር ነው። እንድናድግ የሚፈልገው እግዚአብሔር ነው። ተአምር ነው። ይሄ ሁሉ ሩጫው ኖሮ ደግሞ አለማደግ ሊኖር ይችላል። የሚያሳድገው እግዚአብሔር ነው፣ ግን እንተጋለን። የሚተጋ መንፈስን እግዚአብሔር ያብዛላችሁ። ለቃሉ የሚተጋ፣ ለጸሎት የሚተጋ፣ እግዚአብሔር ፊት ለመሆን የሚተጋ፣ ለ fellowship የሚተጋ፣ በእግዚአብሔር ፊት ለመመላለስ የሚተጋ ማንነት ሲኖረን ያን ጊዜ እግዚአብሔር ያሳድገናል። የመብሰል ዘመን እግዚአብሔር ያርግላችሁ። ጌታ ኢየሱስ እርሻውን ሲጎበኝ የበሰሉ የሚለቅማቸው በጣም ብዙ ፍሬዎች ያብዛ። በዚህ ቤት ውስጥ የበሰሉ የሚለቅማቸው፣ እርሻውን ሲጎበኝ ፍሬ ፈልጎ ሲመጣ ሳታፈራ እንደተገኘችው በለስ እንዳንሆን፣ ተርቦ ሊመገብ ሲመጣ ሳታፈራ እንደተገኘችው እንዳንሆን፣ ሲመጣ ፍሬ ፈልጎ ሲመጣ የሚያገኝባት በለስ አግኝቶ የሚበላባት፣ የሚረካባት፣ የሚያሳያት፣ የሚከብርባት፣ ፍሬ ብታፈሩ በዚህ አባቴ ይከበራል እንደሚል ታውቃላችሁ። ይከበራል እግዚአብሔር። በቃ የሚከበርበት ፍሬ፣ እርሻዬን ተመልከት ብሎ የሚያሳየው ፍሬ ያርጋችሁ እግዚአብሔር። እርሻዬን ተመልከት። በዚህ ሁሉ ሞቅታ፣ በዚህ ሁሉ emotionalism፣ በዚህ ሁሉ ሩጫ መካከል ግን ፍሬ ከሚያፈሩቱ፣ እግዚአብሔር መጥቶ ሲያይ ከሚደሰትባቸው መካከል እግዚአብሔር ያርጋችሁ። አጭር ጸሎት እንጸልይ።